በደቡብ ኢትዮጵያ ክልል በወላይታ ዞን ሁምቦ ወረዳ ኮዶ ቃንቆ ቀበሌ በሶልኳ ተራራ ነው የተጀመረው። በዚህ ማስጀመሪያ የተገኙት የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ በክልሉ በመትከል ማንሰራራት ለቀጣዩ ትውልድ የተሻለ አካባቢን ለማውረስ የሚያስችል በጎ ስራ መሆኑን አንስተው ባለፉት ዓመታት በተሰራው ስራ ድንቅ ስኬት ተመዝግቧል ብለዋል።
የክልላችን 60 ሚሊዮን ችግኝ በአንድ ጀንበር ከዛም በላይ ማሳካት እንደምንችል በቂ ዝግጅት ነው የተካሄደው። የሰው መነሳሳትን በተመለከተ ችግኝ መትከል ባህል አድርጎታል። ይህ የሆነበትም በዋናነት ባለፉት 7 ዓመታት በክቡር ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ የተጀመረው ኢትዮጵያን እናልብሳት ብሎ እሳቸው ያን ገና ሲጀምሩ ጥቂት ሰዎች ነበሩ ችግኝ መትከል አካባቢ እንደሚቀይር የገመቱት ወይም የተረዱት። አሁን ግን የመላ ኢትዮጵያውያን አጀንዳ ሆኗል።
የደቡብ ኢትዮጵያ ክልል በአመዛኙ ተራራማ መሆኑ በተደጋጋሚ ለጎርፍና የመሬት ናዳ አደጋ እንዲከሰት እያደረገ ነው ያሉት ርዕሰ መስተዳድሩ ተራሮች የስጋት ምንጭ ሳይሆኑ የሀብት ምንጭ እንዲሆኑ መስራት እንደሚገባም አሳስበዋል።
ክልላችንም በዘንድሮ በቂ የችግኝ ዝግጅት አድርገናል። ዓመታዊ እቅዳችን ከ395 ሚሊዮን ችግኝ በላይ ለመትከል ነው። የክልሉ agro ecology ው በአመት ሁለት ነው ተከላ የሚካሄደው። በልግና የመኸር ዝናብ ተከትሎ ተከላ ይካሄዳል። ተከላችን ደግሞ አብዛኛው የዘርፈ ብዙ ጠቀሜታ ያላቸው ችግኞችን ፍራፍሬን ጨምሮ ቡናን አሁን ዘንድሮ ከ40 ሚሊዮን ችግኝ በላይ ቡናን specialize የሚያደርጉ ዞኖች ቡና ጠቀሜታው ከፍ ያለ ስለሆነ ከ40 ሚሊዮን በላይ የቡና ችግኝ አዘጋጅተን ተከላ በተለይ በልግን ተከላ ተካሂዷል።
የክልሉ ግብርና ቢሮ ኃላፊና የዲላ ክላስተር አስተባባሪ ዶክተር መሪሁን ፍቅሩ የአረንጓዴ አሻራ ተከላው የብዝሃ ሕይወት ጥፋት በመታደግ በአየር መዛባት ምክንያት የሚከሰት አደጋን ታድጓል ብለዋል። ይህንን ከግንዛቤ ውስጥ በማስገባት ባለፉት ዓመታት ዘርፈ ብዙ ጠቀሜታ ያላቸው ችግኞች ሲተከሉ እንደነበርም አብራርተዋል።
የቅመማ ቅመም አይነቶችን እንደዚሁ የተከላው አካል አድርገን እየወሰድን እየተከልን እንደዚህ አይነት ደግሞ 360 ዲግሪ በጣም ገደላማ የሆነ ከፍተኛ ከፍታ ላይ ያለ ተራራ ስናለማ ዘርፈ ብዙ ጠቀሜታ አለው። ይህ ተራራ ከኔ በስተጀርባ ከወላይታ ዞን ባለፈ ሌሎች ዞኖችን የሚያጎራብት፣ በስተግራና በስተቀኝ በስተፊት ለፊት በኩል ደግሞ በወረዳው ሌላ ሶስተኛ እና አራተኛ ወረዳን የሚያማክል ተራራ ነው። ስለዚህ ይህን ተራራ ማልማት እነዚህ አካባቢዎችን በሙሉ የከርሰ ምድርና ገጸ ምድር ውሃ ecosystem ኡን ወይም ብዝሃ ሕይወት ተጠብቆ እንዲሆንና እንዲቀጥልና የተሻለ እንዲሆን ከማድረግ አንጻር ፋይዳው ከፍተኛ ነው።
በተለይ ደጋ አካባቢ ደጋ ፍራፍሬ apple ጨምሮ መተከል አለበት። እንግዲህ እኛ በዋናነት ከተራራ አናት ጀምሮ የሚሰሩ ስራዎች ከተራራው ግርጌ ያሉት ዜጎች ተራሮች የስጋት ምንጭ ሳይሆኑ የሀብት ምንጭ፣ ተራሮች የኢኮኖሚ ምንጭ እንዲሆኑ፣ ይሄ ተራራ ሶልኮ ተራራ ይባላል። ከዚህ ቀደም በናዳና በጎርፍ ነው የሚታወቀው። እንቀይረው ብለን ነው የጀመርነው። እንቀይር ብለን ስንጀምር በዋናነት ያስቀመጥነው ግብ ናዳን ተቆጣጥረን፣ ጎርፍን ተቆጣጥረን የኢኮኖሚ ምንጭ፣ የቱሪዝም መስህብ እና የስራ ዕድል ፈጠራ ማዕከል እንዲሆን ማድረግ አለብን።
የተጎዱ ስነ ምህዳሮችን መልሰው በማልማት የአፈር ለምነትን በመመለስ የገጸ ምድርና የከርሰ ምድር የውሃ ሀብትም እንዲያጎለብት እያደረገ መሆኑ ተገልጿል።
የሚተከሉ ቦታዎችን live ሰው እያገኘ የሚከታተልበት ነው። ስለዚህ ጥራት ያለው ተከላ እንዲሁም ባለቤት ያለው የተከላ ቦታዎችና ቀጣይ የእንክብካቤና ድጋፍ አግባብም ደግሞ በተሻለ መጠን community ው ራሱ handle እንዲያደርግ፣ ማህበረሰቡ ተቀብሎት የሚያስተዳድር፣ ለኢኮኖሚ ደግሞ ለራሱ ምቹ እንደሆነ ለይቶ ባለቤት እንዲሆን በማድረግ ረገድ ከፍተኛ የህዝብ ንቅናቄ ተፈጥሯል። ውጤታማ የሆነ ተግባር ነው።
የአካባቢው ነዋሪዎችም ከዚህ በፊት የነበረውን ሁኔታ እያነጻጸሩ መርሃ ግብሩ ለውጥ ማምጣቱን ገልጸው ይህንን ለውጥ ለማስቀጠልም ቃል ገብተዋል።
ከዚህ በፊት ይህ አካባቢያችን በጣም የተራቆተ ነበር። ያው ሰዎችም ዝም ብሎ ከብትን ይሰዱ ነበር እና በጣም የተራቆተ ነበር። ከዚህ አሁን ይሄ አረንጓዴ አሻራ መትከል ከጀመርንበት ወዲህ ማለት ነው አሁን ብዙ ለውጥ እየመጣ ነው። እንደምታየው ሳሩም የሚተከሉ ችግኞችም በጥሩ ሁኔታ እየጸደቁና እየተንከባከቡ ነው አሉት።
በአካባቢው ላይ የመጣው ለውጥ ጥሩ ነው። ያው የአየር ሁኔታ፣ አካባቢ ሁኔታ ጥሩ ጥሩ ሆኖ መጥቷል። አቮካዶ አለ፣ ማንጎ፣ apple ማንጎ አለ። እነሱ የሰው ምግብ ናቸው። እነሱን እንከባከባለን።
ያው እየተከለን ያው 7 አመቱ ሙሉም ያው እየሰራን ነው ያለን። በጣም ነው ደስ የሚል። ደግሞ ሁሉም አለን፣ ያው ችግኝ ተከላችሁም እንዳለ አለ፣ ያው ችግኞቹም አሉ ማለት ነው። በጣም ነው የሚያስበው፣ እንደ ልጅ ነው የሚያስበው። ይሄን ተከላው በጣም ነው ደህና ነው። እሱም ደግሞ በደንብ ነው የሚያዘው። ህዝቡም በደንብ ነው የሚያውቀው። እንሰራለን፣ ያው ከዚህ በፊትም እየሰራ ነው ያለው። አሁንም ደግሞ በደንብ ነው የሚይዘው፣ ይሄንን እንይዛለን ማለት ነው።